ሰው የሆነውን ኢየሱስ ክርስቶስን እያስመለኩም ተመለከታቸው። ሰዎች ሁሉ በባዕድ አምልኮ ላይ እንዳለ ዓለም በባዕድ አምልኮ ተሞልታ አየ። ውስኖች ሲቀሩ የነቢያትን መንገድ ጠብቀው ያኔ የመጨረሻው ዘመን ነቢይ ይመጣልናል ብሎ በትንቢት የተናገራቸውን የሚጠባበቁ ሲቀሩ፣ ስለዚህ ከባዕድ አምልኮ ሊያወጧቸው ዘንድ ነቢዩ صلى الله عليه وسلم ላከ። والذي أرسل رسوله بالهدى ودين الحق ليظهره على الدين كله يعني ليخرج الناس من الظلمات إلى النور እያለ ይገልጻቸዋል። ከጨለማ ወደ ብርሃን ሰዎችን እንድታወጣ ዘንድ የመሲሁን ያንን ታላቅ ነቢይ እንደ አምላክ አድርገው ሰዎች እያመለኩ በነቢያት ስም በዚያው የአብርሃም ተከታይ ነን፣ የኢስሐቅ፣ የያዕቆብ የእነዚህን ሁሉ ትምህርት ይዘናል ብለው የመጽሐፍ ነቢያትን መጽሐፍ ይዘናል ብለው ሰውን እያስመለኩ ባሉበት ጊዜ ነው አምላክ አላህ سبحانه وتعالى ከዚህ ከባዕድ አምልኮ ሰዎችን ሊያወጣቸው ዘንድ ነቢዩ ሙሐመድ صلى الله عليه وسلم ላካቸው። ስለዚህ መሲሁን ሳይሆን የመሲሁን አምላክ አምልኩ እያሉ ሰበኩ። የአብርሃምን፣ የኢስሐቅን፣ የያዕቆብን አምላክ አምልኩ እያሉ ሰበኩ። ዳግም የነቢያትን መንገድ ለትውልድ እንዲታደስ ዘንድ አምላክ አላህ سبحانه وتعالى ለዚህ ዓላማ ነው የላካቸው፣ በሌላ አይደለም። بل جاء بالحق وصدق المرسلين ይላል። በእውነትም ሙሐመድ እውነትን ነው ይዞላቸው የመጣው፣ ቀደምት ነቢያትንም ያረጋግጥላችኋልም አለ። አዎ፣ በመጽሐፋቸው ላይ በተሰጣቸው ቃል በቁርአን ላይ አላህ سبحانه وتعالى በሰጣቸው ላይ እነ አብርሃም ጻድቅ እንደሆኑ፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነዚህ መሲሁም ጭምር እንዲሁ ከጻድቆች መካከል እንደው የጽድቅ ማማ ላይ እንዳሉ እነዚህን ይገልጹልናል። አላህ سبحانه وتعالى በሰጣቸው ቃል ላይ ይህን ያስተምራሉ። እና ዳግም የተላኩት ለምንድን ነው? ليجدد دعوة الأنبياء والمرسلين፣ የቀደምት ነቢያትን ትምህርት ያንን ሊያድሱና ለትውልድ ሊያደርሱ ዘንድ ነው የተላኩት። ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون እያለ ይናገራል። واتبع ملة إبراهيم حنيفا እያለ ይናገራል። የአብርሃምን ቀጥተኛውን መንገድ ያንን መንገድ ተከተሉ እያለ ያዘ። ያንን መንገድም ኢስላም እንደሆነ ይገልጽልናል። وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። እስልምናን ሃይማኖት ይህ የአባታችሁ የአብርሃም መንገድ ነው አለ። አየሽ፣ ያን የእስልምናን መንገድ የነቢያትን መንገድ ሰዎች አጥብተው በተንሰራፉ ጊዜ፣ በነቢያት ትምህርት ስም ሰውን እያስመለኩ ባሉበት ጊዜ አምላክ አላህ سبحانه وتعالى ይህን ትውልድ ወደ ነቢያት መንገድ ሊመልስ ዘንድ የመጨረሻውን ዘመን ነቢይ አስነሳና ሙሐመድ ሆይ አንተ ወደ ነቢያት መንገድ ሰዎችን ተጣራ አላቸው። ይህን ያደረጉት በቃ إنا أوحينا إليك كما أوحينا إلى نوح والنبيين من بعده وأوحينا إلى إبراهيم وإسماعيل وإسحاق ويعقوب والأسباط وعيسى وأيوب ويونس وهارون وسليمان وآتينا داود زبورا ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك وكلم الله موسى تكليما። ያው እነሆ ወደ አንተ ዛሬ ራእይን አስተላልፍልሃለሁ ሙሐመድ፣ ከዚህ በፊት ለኑህ፣ ለአብርሃም፣ ለኢስሐቅ፣ ለያዕቁብ፣ ለዮሴፍ፣ ለሙሴ፣ ለዳዊት፣ ለሰለሞን፣ ለመሲሁ ለእነዚህ ሁሉ ሳስተላልፍ እንደነበረው እያለ ተናገረ። እያቸው አይደለ? የቀደምት ነቢያት ለትውልድ እንዲያደርሱ ነው የተላኩት። ያንን አንድና ብቸኛ የሆነውን አምላክ እንድናመልክ ዘንድ የማይሞተውን ዘለዓለማዊ ሕያው የሆነውን በመለኮትነቱ ላይ ሰውነት የሌለበትን ያንን አንድ አምላክ፣ በጌትነቱ ላይ ባርነት የሌለበትን፣ በአሸናፊነቱ ላይ ተሸናፊነት የሌለበትን፣ በፍጹም በሰዎች ሊጎዳ፣ ሊጠቃ፣ ሊሰቀል፣ ሊገደል፣ ሊነሳ የማይችል የሆነን እንዲህ አይነት የፍጡር ባህሪ የሌለውን ያንን አንድ አምላክ እንድናመልክ ሊሰብኩን ዘንድ ተላኩ።
እውነተኛ ሃይማኖት ኢስላም ናት ስትል ነበር በባለፈው፣ እና እኛ መጽሐፍ ቅዱስ ላይ ነበር ስትጠቅስ የነበረው እና ምን ላይ ነው?
ያው መጽሐፍ ቅዱስ ላይ ባለፈው የሰራው ቪዲዮ ላይ ለማለት ፈልገሽ ነው? መጨረሻ ላይ ያስቀመጥኩት እሱ ላይ ሲናገር የነበረው ምንድን ነው? ትክክለኛው ሃይማኖት እስልምና ነው ወይንስ ክርስትና የሚለውን ከሁለቱ መጽሐፍቶች እያጣቀስኩ አንስቻለሁ። ክርስትና የሚባለው አምላክ አልሰበከውም ብያለሁ። በዚህ ላይ ብዙ ክርስቲያኖችን አስቆጥቷል። ያ ቪዲዮ እንዳስቆጣቸው ያልገባኝ እኔ መጽሐፋቸው ላይ ያለውን የተናገርኩት። አንደኛ እግዚአብሔር ክርስቲያን ሁኑ ብሎ አላዘዘም ብያለሁኝ። አዎ አላዘዘም። መጽሐፍ ቅዱስ ላይ የትኛውንም ነቢይ አንስቶ እግዚአብሔር አንተ ክርስቲያን ሁን ብሎ አላዘዘውም፣ ወይም ክርስትና ሃይማኖትን ተከተሉ ብሎ አልተናገረም። ሁለተኛ አንድ ነቢይ ተነስቶ ክርስቲያን ሁኑ ብሎ ህዝቦቹን አላዘዘም ብያለሁ። ሶስተኛ አንድ ነቢይ ስለ ራሱ እኔ ክርስቲያን ነኝ ብሎም አላዘዘም። አራተኛ መጽሐፉን ከጻፉት ሰዎች መካከል ከጸሐፊያኖቹ አንድ እንኳን የሆነ ነቢይ አንስቶ እከሌ ነቢይ ክርስቲያን ነበር ወይም እግዚአብሔር ክርስቲያን ሆኖ ብሏቸዋል ብሎ ያዘዘ የለም። ታዲያስ ክርስትና እንዴት ነው የተመሰረተው የሚለውን ራሱ መጽሐፍ ቅዱስ ላይ ያለውን ምዕራፍና ቁጥር ተናግሬ አስቀምጫለሁ። የሐዋርያት ስራ ምዕራፍ 11 ቁጥር 36 ላይ ምን ይላል? በአንጾኪያም ደቀ መዛሙርቶች ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ያው እግዚአብሔር ነው ወይ? እግዚአብሔር አይደለም። ነቢያቶች ናቸው ወይ? አይደሉም። ሰዎች ናቸው ያሏቸው። ስለዚህ ሰዎች ያወጡት ስም ነው ክርስትና ተባሉ ነው የሚለው። ባዩ ሌላ ሰዎች ናቸው። ጭራሽ ጠላት እንደሆኑ ምህረተአብ ይናገራል። ምናልባት እዚህ ክርስቲያኖች ካላቸው ምህረተአብ እኛ ይህን ጠላት ነው ያወጣልን፣ ጠላት ነው ያወጣልን እንጂ ክርስቲያን ስማችን አይደለም ይላል። ጠላት ያወጣው ስም ነው። ዛቻ አይደለም፣ አምላክም አይደለም፣ ነቢያትም ዘንድ እውቅና የለውም አልኩኝ። ተሳሳትኩኝ? አልተሳሳትኩም። ራሱ መጽሐፉ ላይ ያለው ነገር ነው። ለመጀመሪያ ጊዜ ተባሉ ይላል። መቼ ነው የተባሉት? ኢየሱስ ክርስቶስ ካረገ በኋላ ለመጀመሪያ ጊዜ በአንጾኪያ ምድር ላይ ክርስቲያን ተባሉ። ይሄ ነው፣ ገብቷችኋል አይደለ? እስልምና ወደሚለው ስንመጣ ግን አልኩኝ እዚሁ እስልምና ወደሚለው ስንመጣ አምላክ ራሱ እንደደነገገው ይነግረናል። ነቢያቶች እንደሰበኩት ይነግረናል። ነቢያቶች ትውልዶቻቸውን ልጆቻቸውን አደራ ልጆቻችን ሙስሊሞች ሳትሆኑ እንዳትሞቱ እንዳሏቸው ይነግረናል። ልክ እንዲሁ አምላክ ራሱ ስለ ነቢያቶችም ሲነግረን ከነቢያቶች በኋላ የመጡም እንዲሁ ሙስሊሞች እንደሆኑ የተናገሩበትን ሁሉ ስናገር ነበር። አምላክ ራሱ እንደደነገገው ሲነግረን ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይለናል ራሱ አምላክ አላህ። እኔ ደነገግኩላችሁ፣ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን ሃይማኖት እያለ ይናገራል። ስለዚህ እስልምና ጋር ስንመጣ ደንጋጊው ራሱ አምላክ እንጂ ነቢያቶች ራሱ አይደሉም። ሰው ናቸውና እነሱ ቢደነግጉ ላንቀበል እንችል ነበር። ከአምላክ ዘንድ የመጣን ቃል አምላክ ራሱ እኔ ደነገግኩላቸው እያለ የሚናገረው ብቸኛው መለኮታዊ ሃይማኖት እዚህ ዓለም ላይ ስለሆነ ብቻ ነው። በሰው እጅ የተመሰረተ አይደለም። وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل ይላል። ያው በአላህ ሃይማኖትም ላይ ትግልንም አድርጉ ይለናል። ያ በማስተላለፍ ማለት ነው። ትግል ስል ጊዜ هو اجتباكم እኔ መረጥኳችሁ፣ وما جعل عليكم في الدين من حرج በዚህ በሃይማኖትም ላይ የሚከብድን ነገር አላደረጉባችሁም ይለናል። አላደረኩባችሁም። ከዚያ በኋላ ምን አለ? ملة أبيكم إبراهيم ይህም እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው አለ። ለአብርሃም ሰጥቶት እንደነበር ይነግረናል። هو سماكم المسلمين من قبل አብርሃም ከዚህ በፊት የዚህን እምነት ባለቤቶች ሙስሊሞች እያለ የሚጠራቸው ነበር። ያው ነቢያቶች ትውልዶቻቸውን አማኝ የሆኑትን ሙስሊም እያሉ ይጠሩ ነበር። አብርሃም ቃል በቃል ትውልዱን ሙስሊም እያለ እንደሚጠራ ተቀምጧል። የቱ ጋ ነው ትውልዱን ሙስሊም ያለ ክርስቲያን ናቸው እናንተ ያለበት አብርሃም? ወይም እግዚአብሔር ክርስትና የሚባለን ሃይማኖት ለነቢያት ደነገግኩላቸው ብሎ ልክ እንደዚህ የተናገረ የት ነው? የለም። አያሽዋል። ልክ እንዲሁ ነቢያቶች ሙስሊሞች ሆኑ እያሉ ልጆቻቸውን ሲመክሩ እናያለን። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ልጆቹን ምን አላቸው? ልጆቼ ሆይ፣ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ነው የመረጠላችሁ፣ አደራ ሙስሊሞች ሆናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ያው ነቢያት ትውልዶቻቸው ልጆቻቸውን ሙስሊም ሆኑ እያሉ ጥሪ ያደርጉ ነበር። የትኛው ቦታ ላይ ነው አንድ ነቢይ ተነስቶ መጽሐፍ ቅዱስ ላይ ክርስቲያን ሆኑ ብሎ የተናገረበት? የለም።
እስቲ እንደዛ ያለን ጥቅስ ልትሰጠን ትችላለህ?
እሰጥሻለሁ። አቡከር መቻል ይዘሃል ወይስ ላውጣልህ?
ሙስሊም እውነተኛ ነው የሚለውና እንደዛ ያለበት ጥቅስ።
ችግር የለም፣ በቃ ላውጣልሽ። ويعقوب يا بني
አልተመቸኝም።
እሺ፣ ويعقوب እሺ፣ ዘህራ ይዘሽ ከሆነ አጫ ምዕራፍ ነው ቁጥር እነግርሻለሁ። ሱረቱል በቀራ 130 ሱረቱል በቀራ 132።
ማንን ልክፈትልህ? በቀራ አንቀጽ 32።
132። እዚህ ጋ ያዕቆብ ልጆቹን አደራ ሙስሊሞች ሳትሆኑ እንዳትሞቱ እያለ ሙስሊም እንደሆኑ ያዛቸዋል። ሱረቱል በቀራ 132። እሺ፣ 132፣ 132።
132፣ እሺ። ይሄ።
ያውና ይታያል። 132 ያና ምን ይላል? ወደ ታች ዝቅ፣ አዎ፣ ወደ አማርኛ አድርጊው፣ ወደ ላይ ትንሽ ከፍ አድርጊው። እንደሱ። በእርሷም በሕግጋቲቱ ኢብራሂም ልጆቹን አዘዘ ይላል። ከዚያም ያው ተመልከችው፣ ያዕቆብም እንደዚሁ ይልና ልጆቹን ምን አላቸው? ልጆቹን አዘዘ ይላል። ምን ብሎ አዘዘ? አንድ መለስ አድርገው ወደዚህ። ያዕቆብ ልጆቹን ብሎ አዘዘ፣ ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ። የሃይማኖት ምንድን ነው? እንቀጥል። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያ አምላክ የደነገገው ሕግ ለቀደምት ነቢያት ሙስሊም እንዲሆኑ ነው። ያንን አብርሃምም ያዕቆብም ልጆቹን አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ያው ያዟቸዋል። ሌላም ቦታ ላይ ዮሴፍ ሙስሊም እንደነበር ጨምር ይላል። ዮሴፍ የያዕቆብ ልጅ ሙስሊም እንደነበር የተናገረበት توفني مسلما መጨረሻ ዩሱፍ ላይ ወጭ ዩሱፍ 101 ላይ፣ ዩሱፍ 101።
101።
ያው ዮሴፍ 101 ላይ ምን ይላል? ጌታዬ ሆይ፣ ከንግስናም በእርግጥ ሰጠኸኝ፣ ከሕልሞችም ፍች ማርከኝ። የሰማያትና የምድር ፈጣሪ፣ የሰማያትና የምድር ፈጣሪ ሆይ፣ አንተ በቅርቢትና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሆኜ ግደለኝ፣ ያው ሙስሊም ሆኜ ግደለኝ አለ። በመልካሞቹም አስጠጋኝ አለ። ሙስሊሞች እንደነበሩ ነቢያቶች ቃል በቃል ራሳቸው ይናገራሉ። ይህ ነው። ሌላም ነቢያቶች ሙስሊሞች እንደሆኑ ቃል በቃል የተናገሩበት የአብርሃም ናጭ አለ፣ ሱረት አል ዕምራን ቁጥር 67 ላይ።
ቁጥር 67 ይሄ።
ያው አብርሃም እዚህ ጋር ምን ነበር? ኢብራሂምም የይሁዳዊ ክርስቲያንም አልነበረም አለ። ያው አብርሃም አይሁድም ክርስቲያንም አልነበረም ካለ በኋላ ግን ወደ ቀጥተኛው ሃይማኖት የተዘነበረ ሙስሊም ነበረ ይላል። ሙስሊም ነበረ፣ ቃል በቃል አብርሃም ሙስሊም ነበር የሚል ታገኛላችሁ። ይሄ ነው። حتى ራሱ ሐዋርያቶች ሙስሊሞች እንደነበሩ ቃል በቃል ይናገራሉ። ሐዋርያቶች ከማን ነው የተማሩት? ከመሲሁ ነው የተማሩት። ሱረት አልማኢዳ 111 ላይ ውጭላቸው። መሲሁ እስልምናን
ያልገባኝ ግን እዚህ ጋር ማለት ነው ነበረ ባዩ ማን ነው? ቆይ።
እዚህ ጋር የሚናገረው ለምሳሌ አምላክ ነው፣ ችግር የለውም። ራሳቸው የተናገሩበትን ቅድም ያዕቆብን አይተሸዋል አይደለ? ራሱ ምን እያላቸው ሙስሊሞች ሳትሆኑ እንዳትሞቱ አለ ይላል። ባዩ ራሱ ነቢያቶችም ይናገራሉ፣ አምላክም ይናገርላቸዋል። አሁን ደግሞ ሐዋርያቶች ራሳቸውን እንዳሉ ላሳይሽ ነው። ሐዋርያቶች እኛ ሙስሊሞች ነን ብለው የተናገሩበት።
ቁጥር ስንት?
ሱረቱል ማኢዳ 111።
እሺ።
ሱረቱል ማኢዳ 111 ያው ወደ ሐዋርያትም በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ ይላል። መልእክተኛ የሚለው መሲሁን ነው። በእኔና በመልእክተኛዬ እመኑ ብዬ ባዘዝኩ ጊዜ አስታውስ። እነርሱም ምን አሉ? ያው አመንን እኛ። ቀጥለሽ ወደዚህ አድርገው። እኛ ሙስሊሞች መሆናችንን መስክር አሉ። ያው እኛ ሙስሊሞች መሆናችንን መስክር አሉ። ራሳቸው ባዮቹ ማናቸው? ሐዋርያቶች ምን አሉ? እኛ ሙስሊሞች ነን እያሉ ተናገሩ። ይሄ ነው። ስለዚህ ሐዋርያት